እንግዲህ ዛሬ እንዴት አድርገን water drop እንሰራለን፣ የዚህ ብርጭቆ ላይ እንዴት አድርገን እንደዚህ አይነት የ water drop እንሰራለን የሚለውን ነው የምናየው። ቀጥታ ወደ tutorial ኣችን እንገባለን። እንደዚህ አይነት water drop እናወርዳለን ከኢንተርኔት ላይ። ከዛ ይህንን Control plus A ብለን ኮፒ ካደረግነው በኋላ እዚህ ጋር መተን Control plus V paste እናደርገዋለን። Paste ካደረግን በኋላ እንደዚህ አድርገን እናስተካክለዋለን ማለት ነው። የምንፈልገው ቦታ ላይ እንዲህ ካስተካከልን በኋላ አይኗን እናጠፋትና እዚህ ጋር የቢራውን layer እንመርጣለን፣ የቢራውን ፎቶን። ከዛ እዚህ ጋር select object tool የምትላለች፣ እሷን ከመረጥን በኋላ እንደዚህ አድርገን select እናደርገዋለን ማለት ነው። የምንፈልግበት ሊሆንልን የምንፈልግበት ቦታ ላይ እንደዚህ አድርገን select እናደርገዋለን ማለት ነው። ወጣ ወጣ ያለብን ነገር ካለ ደግመን select እናደርጋለን። እንደዚህ እንደሆኑ ያችን አይኗን ካበራን በኋላ select ላይ እንገባና inverse የምትለዋን አንዴ እነካለን። ከዛ delete ን እንጫናለን ማለት ነው። እንደዚህ አድርጎ ከጎን የነበረውን አጽድቶልናል። ከዛ በመቀጠል አሁን የምናደርገው እዚህ normal ላይ እንገባና overlay እንዲ click እናደርጋለን። ከዛ እንደዚህ አድርጎ እንግዲህ water drop ሰርቶልናል። ከዛ opacity ያችን ጋር መተን እንደዚህ እንቀንሰዋለን እንደምንፈልገው መጠን ማለት ነው። ከዛ እሱን ካደረግን በኋላ እንግዲህ ያልሰራንን ይመስላል፣ የሰራንን ይመስላል። እንደዚህ አድርጎ ጽድት አድርጎልናል። ስለዚህ ከስር ደግሞ ትንሽ የገባብን ነገር አለ። ስለዚህ erase tool ጋር እንመጣና erase tool ን ነክተን ከታች ያለውን ፋይል እናጸዳለን ማለት ነው። ከታች ያለውን እንደዚህ በ erase tool የገባብንን እንደዚህ አድርገን እናጸደዋለን። እንደዚሁም ከላይም እንደዚሁ ከገባ ነገር ካለ እሱንም እንደዛው እናጸደዋለን ማለት ነው። ከዛ እንግዲህ ጨርሰናል ማለት ነው። ሳይሰራ በፊት ከተሰራ በኋላ ይህን ይመስላል። አመሰግናለሁ። በቀጣይ ቪዲዮዎች እንገናኝ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮዎቻችን እንዲደርሷችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share በማድረግ ቤተሰብነታችሁን አጠናክሩ። በቀጣይ ቪዲዮዎች እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። አመሰግናለሁ።